አበባዮሽ ለምለም አበባ ድሮ ለምለም ባልንጀሮቼ ለምለም ግቡ በተራ እንጨት ሰብሬ።
ለምለም ምንም meaningless ነው። እና እስኪ ተመልካቾቻችን ሙዚቃው ምን አይነት ነው ምናምን እንዳይሉ እንደው ቀንጨብ አድርገሽ ታደርሽልን።
እኔ ሙዚቃ
እንደው ምን አይነት ሙዚቃ ይሆን ምናምን ብለው እንትን እንዳይሉ። እርግጥ ሙዚቃው በጣም አሪፍ ነው። Like በማድረግ አስተያየታችሁንም በማስቀመጥ ቤተሰብ ሆኑ።
እንግዲህ 10 ዓመት ሆኖታል። ያው እንግዲህ የአሁን አይደለም፣ ለትውስታ ያህልና ያው ስራችንንም እንግዲህ ለወደፊት ለመስራት ስላሰብን ለዛ ነው የለቀቅነው።
አዎ፣ በዚህ ሰዓት በሀድራ ቻናል ስለሚገኝ ማየት ይቻላል። አይታችሁ እሷን አበረታቷት።
እና ይህ ሰውዬ አንድ ግጥም ገጠመና እስኪ ለዚህ ዜማ ስሪ ብሎ ሰጠኝ ማለት ነው።
Okay፣
እኔም ውስጤ ጉጉት ስለነበረ በፍጥነት ነው እሷን ነገር አዎ ዜማውን እንትን ብዬ ስሰጠው ከዛ በኋላ ሰውየውም ተነሳሳ ማለት ነው።
ዜማውን አንቺ ሰራሽ።
እኔን ለማገዝ እዛ vocal እንድማር አደረገኝ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። እንግዲህ ዛሬ አንዲት እንግዳ ይዤላችሁ መጥቻለሁ። በጣም አስተማሪ የሆኑ ህይወቶች አላት። እንግዲህ ከስደት ከነበሩት አንዷ ናት። ብዙ አስተማሪ የሆኑ ነገሮች አሉ። እየተጨዋወትን ወደ እናንተ ቁም ነገር አዘል መልእክት እናስተላልፋለን። እስኪ ስምሽን በማስተዋወቅ እንጀምር።
እኔ ስሜ መሰረት ይባላል። ሰላም ጤና ይስጥልን። ለኢትዮ ብርሃን ቤተሰቦች ሰላማችሁ ብዝት ይበል።
እናመሰግናለን፣ እናመሰግናለን። እንግዲህ መስዬ ለቃለ መጠይቅ ፈቃደኛ ሆነሽ ስለመጣሽ እጅግ በጣም አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ ይህንን እድል ስለሰጠኸኝ።
አመሰግናለሁ። ስለዚህ እንግዲህ ብዙ አስተማሪ የሆኑ ህይወቶች አሉኝ ብለሽኛልና እንደው ለአድማጭ ተመልካቾቻችን የሚያስተምር ነገር ምን ይባላል መሰለሽ፣ ሞኝ በራሱ አይማርም ብልህ ደግሞ ከሰው ይማራል ይባላል።
አዎ
እና ብልሆቹ እንዲማሩበት፣ ሞኞች ራሳቸው ደርሰውበት አይተውት አሳልፈውት ድጋሚ ያ መከራ እንዲደርስባቸው የሚፈቅዱ ብዙዎች ናቸው። ነገር ግን አንዳንድ ከአስር እንዳይጠፉ ከሰው የሚማሩና ከአንቺ ህይወት ምን ይማሩ?
አዎ
ያሳለፍሽ ህይወት እንዴት ነው? እስኪ ብዙ ውጣ ውረድ አለኝ ብለሽኛል። እንደገና የሰራሻቸው ብዙ ስራዎች አሉ። በጣም ጠንካራ ሴት ነሽ።
አዎ። ያው ከኔ ህይወት ይማሩ የምለው እኔ ስደትን እንግዲህ በልጅነቴ ነው።
የጀመርሽው
አዎ ስደትን የሄድኩት ያው ትንሽ ከዝቅተኛ ቤተሰብ ስለተገኘው እናቴ ብቻዋን ነው ያሳደገችኝ። ያው አባቴ በልጅነት ነው የሞተውና ታናናሾቼን የእናቴን ሁኔታ እያየሁ ስላደግኩኝ ስደትን በጊዜ ነው በልጅነቴ ነው ትምህርቴን አቋርጬ ነው የሄድኩት። ያው ትምህርት አቋርጠህ ስትሄድ እንግዲህ ብዙ ነገር የምታጣው ነገር አለ። ስደት ላይ ደግሞ ያው ብዙ የሚገጥምህ ነገር አለ። እሱን ነው እንግዲህ በዚህ ዙሪያ ላይ ነው ዛሬ የምናወራው ማለት ነው።
የምናወራው። ጥሩ ድምፃዊም ነሽ። አንድ ስራ አይቻለሁ።
አዎ
እንዴት ከ art ኡ ወጥተሽ ወደ ስደት እንዴት ደረስሽ? ወደ art ኡ ስትገቢ ያው እርግጥ አሁን ላይ ነው ትንሽ እየተሻለ የመጣው፣ ሚዲያዎችም እየበዙ ሲመጡ እንጂ በፊት art ላይ ያለ ሰው ለእውቅና ነው እንጂ ብዙም ጥቅም ወይም ብዙም ተጠቃሚ አልነበረም። እና እንግዲህ አንቺም በዛን ሰዓት ነው የሰራሽው
አዎ art ኡ እንግዲህ በልጅነቴ ነው። እኔ እንግዲህ ልጅ ሆነን አዎ ተማሪ እያለንና ልጆች ሆነን ድሮ እንቁጣጣሽ ካወቅ አበባዮሽ በየሰው ቤት ይዘን ከበሮ ይዘን እንሾሽላ ምናምን ተቀብተን ልጆች እያለን በየምንወዳቸው ቤትና በየጎረቤቱ እየዞርን እንዳሁኑ አይደለም።
ተማሪ እያለሽ። አዎ
የዛን ጊዜ እጅግ በጣም የሰው ፍቅር አለ፣ ደስ ይላል። አበባዮሽ ሆ ብለን መጣን ስንል ሰው ደስ ይለው ነበረ። እሱ በሱ ነው እንግዲህ የዛ ጊዜ እኔ ብቻ ነበር የማወጣው። ልጆች ጓደኞቼ፣ የሰፈር ጓደኞቼ እነሱ ይቀበላሉ፣ እኔ ደግሞ እንትን እላለሁ።
አንቺ
ለትውስታ ያክል ሆ ብለን መጣን ሆ ብለን እማማሉ ብለን አበባዮሽ ለምለም አበባ ድሮ ለምለም ባልንጀሮቼ ለምለም ግቡ በተራ እንጨት ሰብሬ ለምለም ቤት እስክገባ አበባ የምን ሙዳይ ኮለል በይ።
ለምለም ለም ለምለም ለምለም ለምለም
ደግሞ አሁን እንቁጣጣሽ ደርሶ የለ?
እንቁጣጣሽ ደግሞ ደርሷል። በጣም ደስ ይላል የእውነት።
አዎ
አሁን እንትን ላይም ነሐሴ ላይም የሻዴ በዓል ይከበራል።
አዎ።
ምናልባት ስለዛም
ያው እንግዲህ በየክልሉ ይሄ ባህል አለ።
የተለያየ ባህሎች።
እኛ ጋር ደግሞ አዲስ አበባ እንግዲህ ያው በየቤቱ እየዞርን፣ አሁን እንኳን እኔ እንጃ ሳይቀር አይቀርም ልጆች እንደዚህ ዞሮ አበባዮሽ የሚሉ አይመስለኝም።
አዎ አበባዩ
እኛ ግን እስከሚደርስ በጉጉት፣ በቃ በጉጉት እስከሚነጋ ማለት ነው።
wow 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 wow! እየሰበሰባችሁትን ብር ምንድን ነው የምታደርጉት የነበረው?
የሰበሰብነውን ብር ትምህርት ቤት ነው፣ ትምህርት ቤት መግቢያ አካባቢ አይደለ ያው መስከረም እንቁጣጣሽ ለትምህርት ቤታችን ደብተር እንገዛለን፣ የደብተር መለበጃ እንገዛለን፣ እስራስ እንገዛለን።
አዎ አዎ አዎ።
እንደዚህ እንደዚህ ነው የምናደርግበት። የተረፈውን ደግሞ ያው እንበላበታለን።
ጥሩ እንግዲህ ቀስ እያለች እንደዚህ
አዎ፣ ከሰፈር ነው የጀመርነው።
ከሰፈር ጨዋታዎች ወደ ነጠላ ዜማ ተሸጋግረሻል ማለት ነው።
ሰርግ ሲሆን ደግሞ ያው እናደምቃለን ማለት ነው።
ሰርግ ላይም
ሰርግ ሲሆን አሁን በፊት ገና 15 ቀን ሲቀረው ምናምን ነው ዘፈንኛ የምንዘፍነው የነበረው። አሁን ግን ሰርግ ድምፁም የለም። ልክ የጥሪው ቀን ብቻ ነው ሰው ለባብሶ ምናምን።
ኑሮ ተወደዳ። ኑሮ አዎ እንደዛ ይመስለኛል።
ኑሮ የኑሮ ውድነት ነው ብለህ ነው?
እና የሀገሩ ሰላምም በነገራችን ላይ እነዚህ እንትኖች እነ ሰርግ ምናምን ምናምን የሚባሉ ነገሮች የድሎሽ ሲደላሽ የምታደርጊያቸው እኮ ፍቅር ጠፋው።
ያው አይ ፍቅር ጠፍቷል። ፍቅር ጠፍቷል። ሀገራችን ላይ ፍቅር የለም። አሁን ሁሉም በትላልቅ ግንብ አጥሯል።
አዎ
ግማሹ ቆርቆሮን አስረዝሞ አጥሩን አጥሮታል። መገናኘቱም እንደ ድሮም የለም። ከዛ ይመስለኛል።
እና እስኪ ነጠላ ዜማሽን ስትሰሪ እንዴት ነበረ? ግጥሙ የማን ነው? ስቱዲዮን የት ነው ያሰራሽው? ያለው ሁኔታ እስኪ ንገሪኝ።
ዘፈኑን ያው ውስጤ እንዳለ ያው እንደነገርኩክ ስደት ሄድኩኝ ማለት ነው። ስደት ሄድኩኝ። ስደት ከሄድኩ በኋላ አጋጣሚ ሆኖ መልካም ሰው ገጥሞኝ ነበረ። ጥሩ ሰው፣ እንደ አባትም እንደ ታላቅ ወንድምም ይሄ ነገር ውስጤ እንዳለ ያውቅ ነበር። እኔ ስራ ስሰራ ስንቀሳቀስም አዜም ነበረ፣ የሆነ አንጎራጉራለሁ ማለት ነው። ከዛን ያ ሰውዬም art ውስጥ የነበረ ነው፣ ሰዓሊም ነው፣ ሐኪምም ነው፣ የብዙ ሙያ ባለቤት ነው። ግን ያው አጋጣሚ ስደት ላይ ነው የሚያገኘሁት። ያው ጊዜውም ጥሩ ስላልነበረ ማለት ነው በወቅቱ። እና ይህ ሰውዬ አንድ ግጥም ገጠመና እስኪ ለዚህ ዜማ ስሪ ብሎ ሰጠኝ ማለት ነው።
Okay፣
እኔም ውስጤ ጉጉት ስለነበረ በፍጥነት ነው እሷን ነገር አዎ ዜማውን እንትን ብዬ ስሰጠው ከዛ በኋላ ሰውየውም ተነሳሳ ማለት ነው።
ዜማውን አንቺ ሰራሽው?
እኔን ለማገዝ እዛ vocal እንድማር አደረገኝ ማለት ነው።
Okay፣ vocal ተምረሻል?
የሆነ የውጭ አዎ እዛ የውጭ ዜጎች ቀጠረልኝና ሶሪያዊና ጆርዳናዊ ናቸው።
Okay፣
እነሱ ትንሽ የሆነ training እንዳደርግ አደረጉኝ። እዛ ሆኜ ሙዚቃውን አጠናው። እዛ ትንሽ ሳውዲ አረቢያ ያው የሃይማኖት ሀገር ስለሆነ crowded ነው፣ ሙዚቃ መስራት አይቻልም። እዛ ቤት ውስጥ ነው። ቤቷን አንዷን ክፍል እንደ ስቱዲዮ፣ አዎ አንዷን ክፍል እሱ እንደ ስቱዲዮ አድርገናት እዛ እንለማመድ ነበረ።
ሳውዲ አረቢያ ነው እንደዛ local ያጠናሽው? Wow።
ድምፁንም ግጥምና ዜማውንም እሱ ነው የሰራልኝ።
Okay፣
ዳውድ ኡስማን ይባላል። እሱ ነው፣ ኢትዮጵያዊ ነው።
ኢትዮጵያዊ ነው።
እሱ ነው የሰራልኝ። ከዛ በኋላ ይህን ነገር practice አድርጌ አቅም እንዳለኝ ካወቅኩ በኋላ ወደ ሀገሬ መጣሁ። ወደ ሀገሬ ተመልሼ ይህንን single ብቻ አይደለም ሙሉ አልበም ነው፣ ሙሉ አልበም ነው የሰራሁትኝ።
ሙሉ አልበም ነው።
የዛ ሰዓት ወቅቱም
አይ እዛ ላይ እንትን ላይ እኮ ስንገለብጠው አንድ single ነው ያገኘ ነው እና
አዎ አሁን ይችኛዋ የተሰራችው ከዛ ከሙሉ ዘፈን ላይ አንዷ ነጠላ ዜማ ናት።
okay
ቪዲዮ ሰርቼ የለቀኩት ማለት ነው።
ቪዲዮ የተሰራው okay።
የዛ ሰዓት ሚዲያውም ያን ያህል አልነበረም።
አሁን ሙሉ እንትኑ አልበም አለሽ ሙዚቃው?
ሙሉ አልበሙ ከ arrange ያደረገልኝ ያቀናበረልኝ ሰውዬ ጋር ነው። እኔ የዛ ሰዓት ተመልሼ ሄድኩኝ ማለት ነው። እቺን አንድ single ከሰራው፣ አዎ አልበሙን ከሰራውኝ በኋላ እዚህ ሁኔታውን ሳየው ያን ያህል እንትን አልነበረም፣ አመርቂ ውጤት አላመጣም።
ወደ ስደት ተመልሰሽ ሄድሽ። ያው በነገራችን ላይ በአንዴ success መሆን አይቻልም።
Success መሆን አይቻልም። አዎ ብዙ challenge ኦች ነበሩ።
አዎ ብዙ እንትኖችን challenge ኦችን ታልፊያለሽ።
አዎ ሚዲያውም እንዳሁኑ አይደለም፣ በጣም ውስን ነበረ።
አዎ በትክክል።
በጣም ፈተና አለው። እሱን እንደሰራው እኔ master ኤንም አልወሰድኩም። Master ኡን እዛው እሱ ጋር sample ብቻ ነው ለተመልካቾች ለአድማጮች ትንሽ ለማስተቸት አንዳንድ ነገር አለ አይደል?
አዎ
እሱን ለማድረግ ነው እንጂ master ኤን ከእሱ አልወሰድኩም።
እና የለም አሁን ሰውየው፣
አለ የሆነ ጊዜ ግን ተመልሼ መጥቼ master ኡን በምጠይቀው ሰዓት ያው እንደሌለ ነው እንትን ያለኝ።
ስለዚህ የለም ማለት
ሰጥቼሻለሁ አይነት ነገር እንደዛ ነው ያለኝ።
አዎ፣ ብዙ እንትን ስለሚኖር፣ ብዙ ፋይል ስለሚኖር ከነሱ ጋር ይጠፋል።
አዎ እንግዲህ ፋይሉ ተደምስሶበት ይሁን የእውነት እኔ አላቅም። እሱን ብቻ እግዚአብሔር ይወቀው፣ እኔ አላቅም። ተመልሼ መጥቼ ስጠይቀው ተመልሰንም እንድሰራም የሆነ ሙከራ አድርጌ ነበረ። ያው እንግዲህ ምንም ማድረግ አልቻልኩም።
አዎ፣ ግን በነገራችን ላይ የሆነ ውስጣችን የሆነ interest ሲኖረን በዛ ነገር ቶሎ እንትን ማድረግ የለብንም።
አዎ።
ወደ አንድ ነገር ስንሰማራ በአንዴ ያን ነገር ሊሳካ ስለማይችል በትዕግስት ነገሮቹን እንትን ማድረግ ይኖርብናል። እና አንቺም ደግሞ እንደማይሽ interest ኡ አለሽ፣ ድምፅሽም ቆንጆ ነው።
አዎ።
ስለዚህ በትዕግስት ሄደሽ ቢሆን ኖሮ አሪፍ ነበር። አሁንም አልረፈደም፣ ገና ልጅ ነሽ፣ መስራት ትችያለሽ። እና ምን እንትን አለሽ?
እውነት
አሁን መቀጠል ትፈልጊያለሽ?
አሁን ብሰራ ደስ ይለኛል። ያው እንግዲህ ጥሩ ሰው ካለ፣ የሚያግዝ ሰው ካለ ደስ ይለናል።
የሚያግዝ ሰው ካለ።
ግን እኔ ብዙ ዋጋ አስከፍሎኛል እጅግ በጣም። የዛ ሰዓት ጥሩ power ነበረኝ፣ አቅሙም ነበር፣ የገንዘብም ችግር ኖሮ አልነበረም። እኔ ስደት ላይ ሰርቻለሁ፣ የሚያግዘኝም ከጀርባዬ ነበር። ግን እዚህ ያለው ነገር ነበር በቅንነት አንድን talented የሆነን ሰው ወደ ውጭ ማውጣት፣ እኛ ኢትዮጵያውያን እንግዲህ መረዳዳት የሀገራችን ባህል ነው አይደል? ግን እኔ እንደ እድል ሆኖ መልካም ነገር አልገጠመኝም እንጂ በመጣው ሰዓት እኔም አቅሙም ነበረኝ። እንደውም ስቱዲዮ በሚሄድ ሰዓት እኔ ሳላወራ የማላልፈው ማለት ነው፣ የማላልፈው ነገር እውነት ጠንቋይ ቤት የሚሄድ ነው የሚመስለው። እንደዚህ በፌስታል ሙሉ ጫት ጫት፣ እግዚአብሔር ምስክሬ ነው።
ልብስ ማን? አንቺን
አዎ ስቱዲዮ በሚሄድ ሰዓት በቃ ሙዳችን ካልመጣ እንትን ማቀነባበሩን እንትን አንልም የሚል ነገር ስለነበረ ብዙ ወጪ ነው ያወጣሁት።
ለምን ስለሚሉ እንዴ የግዴታ እነሱ ለአቀናባሪ ጫት ይዘሽ መሄድ አለብሽ።
ጫት አዎ ለአቀናባሪ ጫት ገዝቼ ሁሉን ነገር የሚያስፈልገውን አሟልቼ ነው ወደ ሙዳቸው የሚገቡት ማለት ነው። ሁሉንም ማለቴ አይደለም፣ እኔን የገጠመኝን ነው።
አንቺን የገጠመሽ ነው።
እኔን የገጠመኝን ነው። ለአንዳንዱ ያው መልካም ነገር ገጥሞት ሊሆን ይችላል።
ምን እንደዛ እያደረግሽ በነፃ ነው የሰራው፣ ብርም ከፍለሻል።
እየከፈልኩ እንደውም መጀመሪያ ላይ deal አድርገን ነበረ። እጅግ በጣም የተግባባን ስንመጣ፣ እንደ ቤተሰብ እየሆንን ስንመጣ እንደውም ሁለተኛው ላይ አላስፈረምኩም እንጂ የመጀመሪያው ላይ ስንጀምረው በፊርማ ነው። የሙሉ አልበሜን ከፍዬ ነው እኔ ስመጣ፣ ግን ያው master ኡን እንዳላገኘሁት ነው።
ይገርማል። አዎ ያጋጥማል። አንቺን ብቻ ሳይሆን
እችን single ብቻ ነው ያተረፍኩት። የስደት ላቤ በክኖ ነው የቀረው።
ያው ያጋጥማል። እንግዲህ ያው እንትኑ ግጥሙ ዜማው ይኖርሻል ብዬ አስባለሁ።
አዎ ግጥሙ ዜማው አለ።
ጥሩ። አሁን ደግሞ ዘመኑ እየተራቀቀ ስለሆነ እንደገና መስራት ስለሚቻል ችግር የለውም።
አዎ
ይህን ፕሮግራም የሚያዳምጡ ተመልካቾቻችንም support ማድረግ ከቻሉ support ቢያደርጉ በጣም ደስ ይላል።
አዎ አዎ።
ሌላው እስኪ አስተማሪ ነው ወዳልነው ህይወት እንሂድና የነበረሽ ህይወት ለተመልካቾቻችን ያስተምራል የምትያቸውን እስኪ።
ያው ለተመልካቾች ያስተምራል ብዬ የምለው አንድን ነገር ከጀመሩ ተስፋ ያለመቁረጥ ማለት ነው። በአንድ ስራ ላይ፣ በአንድ አላማ ላይ ተግቶ መስራት፣ በቃ በዛ ነገር ላይ በተሰጠ ፈጣሪ በሰጠ ስጦታ ላይ በርትቶ መስራት፣ የዛ ጊዜ ነው አንድ ሰው ስኬት ላይ የሚደርሰው ማለት ነው።
አዎ
በሚወደው ነገር ላይ መኖር ሲችል የዛን ጊዜ ስኬት ላይ ይደርሳል። እኔ አሁን በምፈልገው ሙያ ላይ ተሰማርቼ ስላልሆነ ብዙም successful አይደለም፣ ደስተኛ አያደርግህም። በምትወደው ሙያ ላይ ስትሆን ነው ደስተኛ ሆነህ የምትሰራው።
በትክክል።
እና እኔ ለሰዎች የምመክረው ይሄንን ነው። እና ደግሞ በስደት ዙሪያ ላይ ስደት ላልሄደ ሰው፣ በተለይ በአረብ ሀገር ላልሄደ፣ አዎ ላልሄደ ሰው ከዚህ በፊትም አውርቻለሁ ብሬ፣ እሱን በተለይ በአሁኑ ሰዓት ቢማሩ ነው የምመክረው።
ወደ አረብ ሀገር ላልሄደ ሰው
ለወጣቶች የምመክረው ችግራቸውን ወደ ጎን አድርገው ማለት ነው።
ችግራቸውን ችግር አድርገው
በቃ ችግር ችግር ነው። ሁሉም ሰው በችግር ነው የሚያድገው። ማንም ሰው እንደውም ጥሩ ደረጃ ላይ የደረሰ ሁሉ ሳይፈተን ሳይቸገር መልካም ቦታ አልደረሰም። ቢማሩ እዚሁ ባላቸው ነገር ሀገራቸው ላይ ቢማሩ ነው የምመክረው ማለት ነው። ከስደት ምንም የሚገኝ ነገር የለም። ምንም ትርፍ የለም። ሰርተህ በምትመለስ ጊዜ የምትኖረው እድሜህንም ጊዜህንም ለሰዎች ነው። ለራስህ የምትኖረው አንዳች ነገር የለም። ለሰው ነው የምትኖረው። ገንዘቡንም ብታገኘው እዚህ ለሌሎች እየረዳ ትቆያለህ። መጥተህ የራስን ህይወት ለመኖር በምትሞክር ሰዓት ከራስ ጋር ነው ግጭት፣ ከራስ ጋር ጥል ይመጣል። የራስህን life ሳትኖረው ነገሮች ሁሉ ተበለሻሽተውበት እንደማይሆን ነው የምትሆነው። እና እኔ የምመክረው ባይሰደዱ፣ ላልተሰደዱት በሀገራቸው ላይ ቢማሩ፣ ስደተኛ ለሆኑት ደግሞ በስደት ላይ ላሉት ደግሞ የራሳቸውን life መጥተው እዚህ 11ኛ ችግርተኛ ወይም ድሃ ከሚሆኑ መጀመሪያ የሰው ልጅ ራሱን ካቆመ በኋላ አሁን ብዙ እንትኖች አሉ፣ ብዙ አማራጮች አሉ።
አዎ በትክክል በትክክል።
ባንኮች በየቦታው ተከፍተዋል። ከዛው ቀጥታ direct በስማቸው ብራቸውን ማስቀመጥ ይችላሉ።
አዎ
መጀመሪያ ቅድሚያ ለራስ ራስን ራስ ከቆምክ በኋላ ዞር ብለህ ለሌላ ሰው ማየት ትችላለህ ማለት ነው። አሁን ብዙ እህቶቼ ተጎድተዋል ያለው፣ ብዙዎቹ ቤት የላቸውም። ብዙዎቹ life ኣቸው ተበለሻሽቶ እንደው ከነተረቱ እቺ ደግሞ ከአረብ ሀገር የመጣ ሰው ነው ሴት ነው የምትባለው ትችት ሁሉ አለ።
አዎ በትክክል በትክክል።
እንግዲህ ለቤተሰቦቻችን ሻማ ሆነን የራሳችን life ትተን እነሱን አስተምረን ትልቅ ቦታ ካደረስን በኋላ ከቤትክ ይጀምራል ንቀት፣ ከራሳችን ቤት ማለት ነው።
በጣም
እቺ ደግሞ የአረብ ሀገር ሴት ነው የምትባለው ማንኛውም።
ማንኛውም የሚያከብርሽ ስትለወጪ ነው። አንቺ የሆነ ቦታ ላይ ስትደርሺ ነው።
አዎ፣ ስለዚህ አዎ ያ የአረብ ሀገር ሴት ተብሎ ትርፍ ያመጣ ነው። ያኔ እኛ የራሳችን life አልኖርነው፣ ለሰዎች ነው ስንኖር የነበረው ማለት ነው። መልሰን ግን ባኖርናቸው ሰዎች ስንተችና ስንወቀስ ነው እማየው ማለት ነው። ብዙዎቹ ሲጎዱ ያለው በእኔም በ life ኤ ውስጥም አልፌዋለሁ። ስለዚህ እኔ የምመክረው ማለት ነው ካሳለፍኩት ከራሴም ልምድም ከህይወትም ለራሳቸው ቅድሚያ ስደት ላይ ላሉትም ገንዘባቸውን በአግባቡ፣ አሁን አይተህ ከሆነ ከአውሮፓ የሚመጣ ከአሜሪካ የሚመጣ ለሁሉም ነገር ቁጥብ ነው። ገንዘባቸውን በአግባቡ ነው የፈለገ ነገር ቢመጣ ማለት ነው። ካስተዋልክ ደግሞ እነሱ እንዳይቀየሙ ቋጣሪ ናቸው ማለት አይደለም፣ ግን ሁሉ ነገራቸውን በአግባቡ ነው። እኛ ግን መጣን ሁሉ ነገር እንትን ነው ፍሽ ነው ለአንድ ሁለት ወር ማለት ነው። ያው ብልጭልጩም ሁሉም ነገር ከዛ በኋላ ግን ከስንት ቀን በኋላ በቃ ሁሉ ነገር ባዶ ነው። ልክ ገንዘቡ ከእጅ ሲያልቅ ሲበተን ሰውም አብሮ ዙሪያ ላይ የለም።
የለም።
ከዛ mental torture ይመጣል፣ የአእምሮ ቀውስ ይመጣል፣ ብዙ ችግር ላይ ትወድቃለህ። ስለዚህ እኔን አንዳንድ የገጠመኝ ይሄ ነው። አሁን ግን እግዚአብሔር ይመስገን ሁሉንም challenge ኦች አልፌ ኢትዮጵያዊ ያለው ለምጄዋለሁ። ሀገሬንም ስታጣም ሲኖርም ተመሳስሎ መኖሩን ከብዙ ውጣ ውረድ በኋላ ነው፣ በቀላሉ አይደለም ከራሴ ጋር መግባባት የቻልኩት ማለት ነው።
አዎ
ስለዚህ ይሄንን ከመሆናችሁ በፊት ራሳችሁን control አድርጉ። ስትረዱም በአግባቡ አትርዱ አይደለም፣ በአግባቡ ማንን ነው መርዳት ያለብኝ፣ ማንን ነው ማገዝ ያለብኝ። ደካማ እናት ደካማ አባት ይታገዛል። ሌላ ግን የራሳቸውን life እድሜያቸውን በሰው ሀገር እንዳያባክኑ በአግባቡ በወቅታቸው ሰርተው ወደ ሀገራቸው ተመልሰው ትዳርም ይሁን life ም ይሁን በራሳቸው በእድሜ ጊዜያቸውን እድሜያቸውን እንዲጠቀሙበት ይሄን ነው የምመክረው ማለት ነው።
በትክክል። በተለይ ለሴት ልጅ እንግዲህ ጥሩ እንግዲህ ለእነሱም ያስተምራሉ ስላለው እንደው እስኪ አንቺ አሁን ስንት ዓመት በስደት ዓለም ቆየሽ? በስደት ዓለም የቆየሽውን ዓመትስ ምን ተጠቀምሽበት? መተሽ አገርሽ ላይ ምን ሰራሽ ወይም ምን ይዘሽ መጣሽ የሚለውን እስኪ እናውራ።
አዎ እኔ almost 10 አመት ሳውዲ ኖሬያለሁ።
10 ዓመት በስደት ቆይተሻል።
ሳውዲ እኔ ብቻ ሳይሆን እህቴንም ጨምሬ ማለት ነው።
10 ዓመት
ሄጄ ከ2 አመት በኋላ እህቴን ወሰድኩ ማለት ነው። እህቴን ከወሰድኩ በኋላ ለሁለት ነው እንግዲህ እኔም እህቴም እየተጋገዝ ለሁለት ነበረ የምንረዳው የነበረው family ማለት ነው።
ቤተሰብ okay።
ግን እዚህ ከመጣሁ በኋላ ምንም
ይዘሽ የመጣሽ ነገር
በእኔም life ላይ በቤተሰቦቼም ላይ ያየሁት ያን ያህል አመርቂ የሚባል የኔ እድሜ ከመባከኑ የእህቴ እድሜ ከመባከኑ ውጪ ምንም ነገር እንደ የክፍለ ሀገር ልጆች የተሻሉ ናቸው።
ለውጥ የለም። ቤት ምናምን አልሰራሽም?
ቤትም ቢሆን የሆነች ነገር ይገዛሉ።
አዎ አዎ።
ያው እኛ ደግሞ የአዲስ አበባ ልጅ ከተማ ላይ ትንሽ ቤት አለች እንልና እንዘናጋለን። እዛ ደግሞ ትንሽ አንተ ጠግበህ ከበላህ የሆነች ሳንቲም ካገኘህ ሁሉ ነገር እዚህ ነው። ልብህ ወደዚህ ስለሚሆን እኔ ቤትም አልሰራሁም።
እንግዲህ አሁን 10 ዓመት ማለት በጣም ረዥም ነው።
በጣም ረጅም ነው።
በተለይ ለሴት ልጅ ካለሽ እድሜ 10 ዓመት መጨመር ማለት ያውም ምንም ሳሰሪበት ማለት ነው።
አዎ
እንግዲህ በ10 ዓመት እንዲያውም ከ10 ዓመት በፊት ቤቶች ሁሉ ርካሽ ናቸው። ብዙ ነገር ማድረግ ይቻላል።
እጅግ በጣም
Even አዲስ አበባ እኮ ትንሽ ወጣ ያለ ቦታ ገዝተሽ ቢሆን ኖሮ like እነ ሳሪስን እነ አያትን እነ ጣፎን ብንወስድ ከ10 ዓመት በፊት እኮ ምንም አይደሉም፣ እንደዚህ አለሙ እና በዛን ሰዓት ወጣ ያለ በትንሽ ብር መግዛት ይቻል ነበር።
በጣም ርካሽ ነበሩ። እውነት ነው።
በዚህ ሰዓት ደግሞ የትና የት ሆኖ ይኖር ነበር።
አዎ
እና እንደዚህ አይነት system ኦችን ብልሃቶችን የመጠቀሙ እንትኑ የሌለ ብዙ ጊዜ ደግሞ ቅድምም አንቺ ገልጸሽዋል፣ ሳንማር አቋርጠን እንሄዳለን።
አዎ
ካልተማርን ደግሞ system ኦችን አናቅም፣ እንዴት መስራት እንዳለብን አናቅም። በነገራችን ላይ ስንማር ነው ቁልፎች የምናውቀው፣ እንዴት መስራት እንዳለብን፣ እንዴት መቀየር እንዳለብን፣ እንዴት ብር መቆጠብ እንዳለብን የምናውቀው ስንማር ነው።
አዎ አዎ
ትምህርቱን ደግሞ እንግዲህ አቋርጠን ነው የምንሄደውና ያው እንግዲህ ነገሮቹ ሁሉ foolish ይሆናሉ ማለት ነው።
አዎ አዎ፣ በቃ የዛ ሰዓት አንተ የሚታየህ ቤተሰብ መርዳት ብቻ ነው። ፍራንኩን ስታገኝ ማለት ነው።
ግን ሰብሰብ አድርገሽ ቤት ሰርተሽ ቢሆን ኖሮ እኮ አሁን በቋሚነት ቤተሰብ አይደለም ቤተሰብ ከቤተሰብ ውጭ ብዙ ሰው መርዳት ትችይ ነበረ።
ግን አዎ፣ ግን ይቻል ነበር። እንደውም ጊዜውም ጥሩ ነበረ።
ጊዜውም ጥሩ ነበር።
አዎ
አሁን ግን ቤተሰብ ማትረጅም አንቺም።
አትሆንም። እሱን ነው እኮ የምነግርህ።
አዎ፣ በተለይም በልጅነታችን ሩጠን በማንጠግብበት ሰዓት ጠንክረን ብንሰራ እድሜያችን እየጨመረ በሄደ ሰዓት ያኔ ይጠውረን ነበረ እና ይህን ይህን ነገር ብንጠቀም አሪፍ ነው ብዬ እኔም ምክር ቢጤ ጣል ለማድረግ እፈልጋለሁ።
አሁን ያ እውነት ነው። አዎ እውነት ነው። እኔም የምላቸው እንደዛ ነው። እንደኔ እንዳትሸወዱ
አዎ አዎ አዎ
እና አብርዬ እኔ አልከሰርኩበትም። ያው ሙዚቃዬንም የዛን ጊዜ ነው የሰራሁት። እንግዲህ ያው ከስደት ብር ነው የተሰራው። ሌላ እሱም ያው ምንም አይደለም።
Okay okay።
እኔ ጤና ከሆንኩኝ ነገ ሌላ አዲስ ነገር አለ። ያው የቤተሰቦቼን ነው ያገዝኩት። ታናናሾቼን አሳድጌያለሁ። እናቴንም እንግዲህ ለማገዝ ሙከራ አድርጌያለሁ። ያው ለራሴ የኔ የሆነ ነገር ባይኖርም ማለት ነው።
በነገራችን ላይ ባለፉ ነገሮች መቆጨት ሳይሆን መማር ብንማርባቸው ትምህርት ይሆኑናል።
አዎ ተምረን
ምክንያቱም አንድ እርሳስ ሲቀረጽ ነው የሚጽፈው አይደለም።
እውነት ነው፣
እኛ ደግሞ challenge ኦችን ስናልፍ ነው ሰው መሆን የምንጀምረው እንጂ አልጋ ባልጋ ሆኖ ማንም ሰው መሆን አይችልም።
እውነት ነው። አዎ
ወይም ሰርቆ ካልሆነ ሰርቆም እንኳ የገንዘቡን አመጣጥ ስለማያውቀው ወዲያው ነው የሚወድቀው እና ምንም meaningless ነው። እና እስኪ ተመልካቾቻችን ሙዚቃው ምን አይነት ነው ምናምን እንዳይሉ እንደው ቀንጨብ አድርገሽ ታደርሽልን
እኔ ሙዚቃ
እንደው ምን አይነት ሙዚቃ ይሆን ምናምን ብለው እንትን እንዳይሉ። እርግጥ ሙዚቃው በጣም አሪፍ ነው።
አዎ እንግዲህ 10 ዓመት ሆኖታል ሙዚቃው ራሱ ከወጣ ማለት ነው።
Okay
ያው አልተለቀቀም፣ ተለቋል። በኢትዮጵያ ቲቪ ላይ ተለቆ ነበረ። ያው ስለቆየ አሁን ከእንትን ላይ ጠፍቷል። አሁን ግን በቅርብ ጊዜ በዩቲዩብ ላይ ለመልቀቅ እየሞከርኩ ነው። እንግዲህ በብሬም ቻናል ቅርብ ጊዜ እንለቀዋለን። ጉድፈላ ይባላል።
ጉድፈላ
ጉድፈላ የዘፈኑ አርዕስት ጉድፈላ ይባላል።
ጉድፈላ አዳምጬዋለሁ።
Single ኡ ማለት ነው።
አሪፍ ነው፣ ጥሩ ነው።
አዎ ሰምተኸዋል?
አዎ እኔ አዳምጬዋለሁ።
አዎ
አሪፍ ነው እና በሀድራ ዩቲዩብም ለቆታል እና ሰተሽው ነው አንቺ
ቅርብ ጊዜ እንለቀዋለን። አዎ ተለቋል። ሀድራ ላይ ሀድራ ዩቲዩብ ላይ ለቋል። አዎ እንለቀዋለን ብዬ ፈቅጄለት ነው ሰጥቼው ነው እንዲለቀው ፈቅጄላቸው ነው ማለት ነው።
በሀድራ ሰተሽው ነው ለሱ። Okay
እሱ ነው እንግዲህ በብሬም ላይ share ቢያደርገው የምታዩት እንግዲህ ሀሳብ subscribe አድርጉ የብሬን ቻናል።
እናመሰግናለን፣ እናመሰግናለን። አዎ subscribe በማድረግ አስተያየታችሁንም በማስቀመጥ ቤተሰብ ሆኑ።
እንግዲህ 10 ዓመት ሆኖታል። ያው እንግዲህ የአሁን አይደለም ለትውስታ ያህልና ያው ስራችንንም እንግዲህ ለወደፊት ለመስራት ስላሰብን ለዛ ነው የለቀቅነው።
አዎ አዎ በዚህ ሰዓት በሀድራ ቻናል ስለሚገኝ ማየት ይቻላል። አይታችሁ እሷን አበረታቷት፣ በዛ ይገኛል። ያው ስለተለቀ በእኛ ስለማንለቀው ምክንያቱም እንትን ያን አንድ ሰው ላይ ነው አንቺ ፈርመሽ ሰተሽው ከሆነ ሌላ ቻናል ላይ ስለማይለቀቅ፣ ግን የእሷን ስራ እናንተ ለማድነቅ ለወደፊትም እንድትበረታታ ለማድረግ እዛ ላይ ሄዳችሁ አስተያየታችሁን መስጠት ትችላላችሁ። በዚህኛው እንዲህ ብታረጊው እንዲህ ብታረጊው የሚል ሳጀሽን ያው ሰውን የሚያሳድገው የሰው ሳጀሽን ነው።
አዎ
ስድብም ቢሆን ትችታም ቢሆን እንዲያውም ከጥሩ ነገር እኮ አንዳንዴ ትችት ነው የሚያሳድገን።
ምንም ይሁን ያበረታታል። አዎ ትችት።
ምክንያቱም ታስተካክያለሽ። እኛ ያላየነውን ነገር ወይም አንቺ ያላየሽውን ነገር ሰው ሲነግርሽ ያን ነገር እያሻሻላችሁ ትሄጃለሽ ማለት ነው።
አዎ
እና አስተያየቱን ብትሰጡ ደስ ይለናል።
አዎ አስተያየት እንቀበላለን፣ ሀሳብ እንቀበላለን።
አዎ
ግጥምና ዜማ ያለው ደግሞ አዳዲስ ስራ ከኛ ጋር ለመስራት የምትፈልጉ እኔም ዝግጁ ነኝ፣ ለመስራት ዝግጁ ነኝ።
አዎ እንሰራለን። ሌሎች አልበሞችም ስላሉ
በጎ ፈቃደኛ የሆነ ደግሞ አቀናባሪ አብረን እናድጋለን የሚል እነሱንም ቢደግፉን።
በካሜራው ነው ያለው።
ካሜራ
በካሜራ እና በ editing ነው ያለው።
Editing ብሬ ያለ። እንግዲህ
እንግዲህ ያንኛው ስለጠፋ የስቱዲዮን የኦዲዮ ስቱዲዮን የሚያግዝ ከተገኘ
እሱ የበፊቱ እንግዲህ ጠፍቷል። በአዲስ መልክ እንሰራዋለን።
በአዲስ መልክ እንሰራዋለን። ስለዚህ የነበረን ቆይታ ይህን ይመስላል። መሲን እጅግ በጣም አመሰግናለሁ። መልካም ጊዜ። አስተያየታችሁን እንግዲህ በ comment አስቀምጡልን። እጅግ በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ ብርዬ፣ በአንተ ቻናል ስም thank you ብያለሁ።